ወደዚህ ጋር የሚገፋኝ መልአክ ያለው ኦራ ባሻ ስለማን ነው? ስለማን ነው? ስለማን ነው ይላል። እስቲ አንድ ሰው ጮሆ አሜን ይበል። እኔ የምልህ እስቲ ቁም። አላገባህም?
አላገባሁም።
ሚስት ወደ አንተ እየመጣች ነው።
ልባርከው ጌታዬን ልባርከው፣ ልባርከው ኢየሱስን ልባርከው፣ ልባርከው ጌታዬን ልባርከው፣ ልባርከው ኢየሱስን ልባርከው። በሰማዩ ስፍራ ባረከው፣ የረገጥኩትን አወረሰ። ታዲያ ምን ይሰጣል ለጌታ? እስኪ ከፍ አድርጉልኝ በእልልታ። ታዲያ ምን ይሰጣል ለጌታ? እስኪ ከፍ አድርጉልኝ በእልልታ፣ እልልታ፣ እልልታ።
እሺ፣ አላገባህም?
አላገባሁም።
እ?
አዎ።
ጸሎትህም የውስጥህም ናፍቆት ምኞትህም እግዚአብሔርን የምትፈራ ሴት፣ ፈሪሃ እግዚአብሔር ያለባት ሴት ጌታ እንዲሰጥ ነው የምትጸልየው።
አዎ። ጠይቄያለሁ።
እ?
ጠይቄያለሁ።
ይሰጥሃል እግዚአብሔር።
አሜን።
በዚሁ አጋጣሚ ያላገባችሁ እጃችሁን ከፍ አድርጉ። ቶሎ ከፍ አድርጉ እንጂ። በኢየሱስ ስም ለወንዶች እግዚአብሔርን የምትፈራ፣ የኔ እናት የሚሻለው እሱ ነው። አፍንጫዋ የቆመ፣ ጥርሷ እንደ ወተት የሆነ፣ 8 ቁጥር የሆነች የምትል ሰውዬ አለንጋ ይሰጠኝ የምትል አለንጋ ሆና ትመጣለና ኢዛ ጓ መከራን ከምታበላ እግዚአብሔርን የምትፈራ አግብተህ በሰላም ትኖራለህ። አሜን። አዎ፣ አብዛኛው የዚህ ዘመን መስፈርቱ A ይላል፣ apple። ከ A እስከ Z መስፈርት አላቸው። እንደዚህ የሆነች፣ እንደዛ የሆነች፣ ሀብታም የሆነች። ወንድሜ እሳት ላይ ለምን ትጣዳለህ? አሜን አሜን። የፈላ ዘይት ላይ ለምን ትቀቀላለህ? በሰላም ሀገር እግዚአብሔር የምትፈራ ሴት። እሺ፣ ለወንዶች እግዚአብሔር የምትፈራ አሜን በሉ። ያላገባችሁ ብቻ፣ ያገባችሁማ ቁርጥሽን አውቀሽ ትኖሪያለሽ።
አሜን።
በቃ ፈራችም አልፈራችም ቁርጥሽን አውቀሽ ትኖሪያለሽ። የክርስቲያን ጋብቻ መግባት እንጂ መውጣት የለም። በሩ ዝግ ነው። ትገባለህ፣ ቁልፉን ለኢየሱስ ትሰጠዋለህ። አለቀ። መውጣት አይቻልም። ለእህቶች ደግሞ እግዚአብሔር የሚፈራ ባል ይስጣቸው።
አሜን።
እሺ፣ እግዚአብሔር የምትፈራ መልካም ሴት ትሰጥሃለች።
አሜን።
አሜን አሜን።
አሜን።
ዛሬ ይኸውልህ እስቲ ጊዜ ደረሰ በል እስቲ።
ጊዜ የደረሰ።
በደንብ በል እስቲ።
ጊዜ የደረሰ።
አሁንም በል እስቲ።
ጊዜ የደረሰ።
ከዚህ በላይ ድምፅ አይወጣም።
ጊዜ የደረሰ።
ክብር ለኢየሱስ ይሁን። ዛሬ ጊዜያቸው ከደረሰላቸው ሰዎች አንዱ አንተ ነህ።
አሜን።
የሆነ አንድ ሴትዮ አያለው በመንፈሴና አንድ እናት አያለው የረጅም ዓመታት የአልጋ ቁራኛ የሆኑ እናት።
እናቴ ናት።
ለረጅም ዓመት ታመው አልጋ ላይ ነው ያሉት።
አዎ። አዎ፣ እናቴ ናት።
ለጌታ ክብር እስቲ ያጨብጭቡለት። እሺ፣ እግዚአብሔር እድሜ እንዲሰጣቸው ጤና እንዲሰጣቸው ልጸልይ። ግን ወደ ጌታ የመሄጃ ጊዜያቸው ቀርቦ ነው ማየው፣ ማለት የመሞቻ።
እንደ እግዚአብሔር ፍቃድ እንደ እግዚአብሔር ፍቃድ ይሁን።
እ? ጌታ ይባርክህ።
አሜን።
እጃችሁን ከፍ አድርጉ። እግዚአብሔር ሆይ እስካሉ ድረስ በሰላምን ረጅም ዓመት ነው ማየው እኔ ለረጅም ዓመት የአልጋ ቁራኛ በህመም ውስጥ እግዚአብሔር ሆይ በህይወት እስካሉ ድረስ ጤናና እድሜ ሰላም እንዲሰጣቸው በኢየሱስ ክርስቶስ ስም ስልጣን እጸልያለሁ።
እውነት ነው፣ እውነት። አሜን።
የእህትን ልጅ ውጭ ሀገር እ?
አለ። አዎ። አለች አለች። ሁለት ናቸው።
እ?
ሁለት ናቸው።
በጌታ በኢየሱስ ክርስቶስ ስም በረከት የበረከትን በር ከፈትኩላቸው፣ ከፈትኩላቸው፣ ከፈትኩላቸው።
አሜን። አሜን። አሜን።
እግዚአብሔር እንደዚህ አለኝ፣ እስቲ አልሞትም በል እስቲ።
አልሞትም።
ድገሙና እናንተም ጉባኤው በሙሉ አልሞትም ይበል እስቲ።
አልሞትም።
በህይወት እኖራለሁ በሉ እስቲ።
በሕይወት እኖራለሁ።
ድገሙና በሉ አልሞትም በሉ እስቲ።
አልሞትም።
በህይወት እኖራለሁ በሉ እስቲ።
በሕይወት እኖራለሁ።
ስማኝ፣ በጌታ በኢየሱስ ክርስቶስ ስም ባንተ ላይ የወጣውን የሞትን አዋጅ አፍርቼዋለሁ።
አሜን።
እስቲ ፈረሰ በል እስቲ።
ፈረሰ።
ውስጥ ሁል ጊዜ ፍርሃት አለ።
እውነት ነው።
እየሰማኸኝ ነው?
እውነት ነው።
ልክ ሰው አሁን ለምሳሌ የሆነ ቦታ ሲሄድ የሆነ ቦታ ደርሳለሁ ብሎ ነው የሚሄደው።
ሲሄድ ማለት አንተ ግን ኖራለሁ ሞታለሁ የሚል ፍርሃት ከየት እንደሚመጣ አታውቅም።
እውነት ነው፣ እውነት ነው።
ውስጥህን ይቆጣጠራል። እየሄደ እየተራመደ ምን ልሆን እችላለሁ ይላል።
እውነት ነው። የእግዚአብሔር
እንደዚህ አይነት ፍርሃትና ስጋት ከህይወታችሁ ላይ ዛሬ ነቅየዋለሁ።
አሜን።
በኢየሱስ ስም የተነቀለ ይሆን።
አሜን።
በኢየሱስ ስም የተነቀለ ይሁን።
አሜን።
ቅድም ብያቸዋለሁ አይደለ? ሁለቴም ሶስቴም ምናምን ዞሮ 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 ተስፋ ቆረጡ። መጨረሻ ላይ ግን ኢያሪኮ ግንብ ፈረሰ ብያቸዋለሁ። አንተ ብለኸው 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 ተስፋ ቆርጠ የተውከውን ፋይል እግዚአብሔር ይክፈተው።
ይክፈተው።
እ?
ይክፈትልኝ።
እኔ በመንፈሴ አያለሁ ብለህ ሞክረ ሞክረ ከአቅም በላይ የሆነ የተዘጋ ፋይል አያለሁ፣ የጠፋ ፋይል አያለሁ።
ከ10 ዓመት በላይ አዎ፣ እውነት ነው፣
ከመሬት ጋር በተገናኘ እጅ ላይ ይገባል።
Jesus.
ክብር እልልታና ጭብጨባ ለኢየሱስ። ቆይ ቆይ ቆይ፣ ልተንብይባችሁ በጌታ በኢየሱስ የእግዚአብሔር መንፈስ በእኔ ላይ አለ።
አሜን፣ አሜን። አሜን።
የተዘጋውን ነገር በኢየሱስ ስም ከፍቼዋለሁ።
አሜን።
የተያዘባችሁን ነገር አስለቅቄዋለሁ።
አሜን።
እናንተ ተስፋ በቆረጣችሁበት ጉዳይ ላይ እግዚአብሔር ጣልቃ ይገባል።
አሜን። አሜን።
ስጩና እግዚአብሔር ጣልቃ ይገባል በሉ እስቲ።
እግዚአብሔር ጣልቃ ይገባል።
ድገሙና በሉ እግዚአብሔር ጣልቃ ይገባል በሉ እስቲ።
እግዚአብሔር ጣልቃ ይገባል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ እስቲ። እንደዚህ በሉት፣ አንተ ተስፋ ቆርጠ ስትዘጋው በሉት እስቲ።
አንተ ተስፋ ቆርጠ ስትዘጋው
እግዚአብሔር ደግሞ ከፈተው በሉት እስቲ።
እግዚአብሔር ደግሞ ከፈተው።
እግዚአብሔር ደግሞ ከፈተው በሉት እስቲ።
እግዚአብሔር ደግሞ ከፈተው።
አምኖ አሜን ላለ በኢየሱስ ስም ሆነለት።
አሜን።
ለሁለተኛ አሜን ላለ ሆነለት።
አሜን።
ለመጨረሻ አሜን ላለ ሆነለት።
አሜን።
እሺ ይኸውልህ ሊሆን የማይችለውን የጠፋው ጠፍቷል ተብሎ እየሰማኝ ነው።
አዎ፣ እየሰማሁ።
ጠፍቷል ተብሎ የተደበቀ ግን ይኸውልህ አልጠፋም፣ ተደብቆ ነው።
እውነት ነው።
ሙካንታ ኔ ማሪያ ኬታ ቶራ ቬና ሜንታ ይኸውልህ የተደበቀውን ጠፍቷል ተብሎ የተዘጋውን ፋይል የጌታ መልአክ አገላብጦ ሲያመጣ ሲሰጥ
እውነት ነው። አሜን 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 አሜን።
እሺ ጌታ እንደዚህ በለዋል፣ ረጅም ዕድሜና ጤና እሰጥሃለሁ አለኝ።
አሜን።
ከዚህ በኋላ የእጆችን ስራ እባርካለሁ አለኝ።
አሜን።
በኢየሱስም ይሄን መልእክት ለእናንተ ማደረኩላችሁ።
አሜን።
በእኔ ምክንያት በል እስቲ ወንድሞቼ እህቶቼ ይባረካሉ።
ምክንያት ወንድሞቼ እህቶቼ ይባረካሉ።
እግዚአብሔር ጣልቃ ገባ።
እግዚአብሔር ጣልቃ ገባ።
ደስ አለ።
በጣም።
ናና እኔ በመንፈሴ ምን ያለው ለሰው ሁሉ እግዚአብሔር ሲናገር ለኔ ለምንድን ነው የማይናገረው?
እውነት ነው፣ እውነት ነው። እዚህ ቤት እየተመላለስ
ቆይ ቆይ ስማኝ፣ እግዚአብሔር እኔን አያየኝም ወይ አይሰማኝም ወይ?
እውነት ነው። የእግዚአብሔር ሰው።
ለምንድን ነው ለኔ የማይናገረኝ? በቃ የእግዚአብሔርን ድምፅ እንደ ውሃ ተርበ ተጠምተ ነው ማየው።
እውነት ነው። የእግዚአብሔር ሰው።
Still እንኳን በጾም ሆነ ነው ማየው።
እውነት ነው።
በጾም በኢየሱስ ስም ለጌታ ክብር አጨብጭቡለትስ።
እውነት ነው።
ሻሎም ሻሎም፣ ሃሌሉያ። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ በሙሉ፣ ውድ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ ነኝ። ዛሬ በፊታችሁ የቀረብኩት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን እያስገነባች ያለችውን ግዙፍና ታሪካዊ ትልቅ የሆነውን አዳራሽ ምን ላይ እንደደረሰ ላስጎበኛችሁ ነው። በነገራችን ላይ ይሄ አዳራሽ ከጀመረን በኋላ ለ5 ወር ያክል፣ ማለት ተከታታይ ባይሆንም በተለያዩ አይነት ጊዜያቶች አንድ ላይ ለ5 ወር ያክል ግንባታውን አላካሄድንም። ግን በ5 ወር ውስጥ ባካሄድነው ግንባታ ውስጥ የደረስንበትን ነገር ላሳያችሁ ነው ዛሬ ከፊቴ የቀረብኩት ማለት ነው። ተከተሉኝ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ ይሄን እዚህ ጋር ያው የምትመለከቱት ይሄ ግዙፍና ትልቅ አዳራሽ የኔ መንፈሳዊ ልጄ የሆነው ሐዋርያው እስራኤል ዳንሳ በስጦታ የሰጠኝን ይሄንን ቦታ እኔ ደግሞ ስጦታ አድርጌ ለቤተ ክርስቲያን በመስጠት ከትውልድ ትውልድ የሚሸጋገር ታሪካዊ ስራ፣ የእግዚአብሔር ስራ እንዲሰራበት፣ ነፍሳት እንዲድኑበት፣ የጌታ ኃይልና ክብር እንዲገለጥበት፣ ሰዎች የሚቀቡበት፣ ሰዎች ነፃ የሚወጡበት፣ የሚፈወሱበት፣ የእግዚአብሔርን ኃይልና ክብር የምናይበት ስፍራ እንዲሆን፣ ለትውልድ እንዲሆን በስጦታ መልክ በመስጠት እንግዲህ ይህንን የምትመለከቱትን ስራ ማለት ነው በዓለም ዙሪያ ያላችሁ በብዙም ሆነ በጥቂት የዘራችኋት ያቺ ዘር ምን ላይ እንደዋለች ላስጎበኛችሁና ላሳያችሁ። እንግዲህ ከእግዚአብሔር ጋርና ከእናንተ ጋር የቀረውን ስራ ደግሞ በቅርብ ጊዜ እንደምናጠናቀቅ ደግሞ በዚሁ እያበሰርኩ እያወጅኩ አሁን የደረሰበትን ሁኔታ አስጎበኛችኋለሁ ማለት ነው። ከኔ ጋር መጎብኘት ጀምሩ። ክብር ለኢየሱስ ይሁን። ሃሌሉያ። የምንመለከተው በሙሉ basement ነው ማለት ነው። ይሄ basement ነው የሚሆነው። እዚህ ላይ slab ከላይ ይደረግበታል። እዚህ basement ኡ ላይ የምናደርግበት ምንድን ነው? የቤተ ክርስቲያኒቱ ቢሮዎች ይሆናሉ ማለት ነው። በቤተ ክርስቲያኒቱ ውስጥ ልዩ ልዩ ቢሮዎች አሉ። የኔን ቢሮ ጨምሮ የፓስተሮች፣ የወንጌላውያን፣ የነቢያት ቢሮ፣ የአስተዳደር ቢሮ፣ የፋይናንስ ክፍል ቢሮ፣ የልዩ ልዩ የአገልግሎት ዘርፎች ቢሮ የሚሆን ይሆናል ማለት ነው። ግማሹ እንደዛ ነው የሚሆነው። ግማሹ ደግሞ የሕፃናቶች የመማሪያ ክፍል፣ ወላጆች በዋናውና በትልቁ ጉባኤ እንዳይረበሹ ማለት ነው። ለሕፃናት እዚህ ጋር ምቹና ጥሩ በሆነ መልኩ የምናዘጋጅላቸው ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ይሄ እንግዲህ የምትመለከቱት በጣም ግዙፍ ነው። እጅግ በጣም ትልቅ የሆነ basement ነው ማለት ነው። ከዛ አንስቶ እስከዚህ ድረስ በአጠቃላይ ያለው በ basement ኡ ስር የሚሆን ነው ማለት ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ይህንን ይመስላል እንግዲህ እስከዛ ድረስ በ basement ውስጥ ያለ ነገር ቅድም እንዳልኳችሁ ቢሮዎች፣ የህፃናት ልዩ ልዩ ፕሮግራሞች የምናደርግበት basement ነው ማለት ነው። ያው ከዚህ ላይ slab እናደርጋለን ከላይ፣ እንደገና ዙሪያውን በአዳራሹ ዙሪያ ወደ 100 ክፍል የሚሆኑ service ኦች ከላይ ይኖራሉ ማለት ነው። እዚህም ላይ ከላይ slab ከተደረገ በኋላ ይሄም በአዳራሽ ውስጥ የሚገባ ነው ማለት ነው። በአጠቃላይ እንግዲህ አዳራሻችን ከ15,000 በላይ ህዝብ የሚይዝ ትልቅና ግዙፍ ታሪካዊ የሆነ አዳራሽ ነው የሚሆነው ማለት ነው። ክብር ለኢየሱስ ይሁን። ወደሚቀጥለው ስፍራ ደግሞ ላሳያችሁ። እንግዲህ basement ኡ ይሄንን ይመስላል እንዳያችሁት ማለት ነው። ወደሚቀጥለው ደግሞ እንሂድ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ያው ከዚህ ከ basement ኡ ወጥተን ደግሞ ወደዛኛው ወደ ላይ ደግሞ ከፍ እንላለን። ያ ደግሞ አንድ G+1 ወደ ላይ የወጣው ማለት ነው ግንባታው። ወደ አዳራሹ ወደ ዋነኛው ክፍል ደግሞ ላሳያችሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ይሄንን ይመስላል። እጅግ በጣም ግዙፍና ትልቅ አዳራሹ ብቻ የተቀመጠው ወደ 3000 ካሬ በሚሆን ያክል ላይ ነው አዳራሹ የተቀመጠው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እጅግ በጣም ግዙፍና ትልቅ የሆነ አዳራሽ ነው እንደምትመለከቱ። እግዚአብሔር እየረዳን በዚህ በ5 ወር ጊዜያቶች ውስጥ የደረስንበት ይሄንን ይመስላል ማለት ነው። እንግዲህ ይሄ የምትመለከቱት በሙሉ የአዳራሹ ክፍል ነው የሚሆነው ማለት ነው። ይኸው እንደምታዩት ይሄ በአጠቃላይ ከዚህ ላይ አንድ ፎቅ አለ። ሁለት በዚህኛው በመደዳ ዙሪያ ያሉት በአጠቃላይ ዙሪያውን ያሉት G+2 ነው የሚሆኑት በአዳራሹ ዙሪያ ማለት ነው። ይሄም እንዳለ አሁን በሙሉ slab የሚለብስ ይሆናል ማለት ነው። ይሄም በአጠቃላይ እስከ ጫፍ እስከ ጥግ ድረስ ማለት ነው slab የሚለብስ ይሆናል ማለት ነው። ከዚህኛው አንስቶ እስከ መጨረሻ እዛ እስከምናየው ጥግ ድረስ slab ይለብሳል ማለት ነው። ይሄኛውም እንደምንመለከተው basement ኡን ይዞ እስከ ጫፍ እስከ ጥግ ድረስ basement ኡ slab ከለበሰ በኋላ ይሄኛውም የአዳራሹ ክፍል ነው የሚሆነው ማለት ነው። ተመልከቱ እንግዲህ ይሄን ላሳያችሁ። ይሄ ሁሉ በተለይ በዚህ አቅጣጫ እዚህ area ላይ በተሰራው ትልቅ ስራ እንዳልኳችሁ ይሄ አንድ G+1 ነው ወደ ላይ ገንብተን የወጣ ነው። ይሄ ሙሉ ተሞልቶ already አልቋል ማለት ነው። በተለይ በዚህኛው ስራ ላይ ማመስገን የምፈልገው ክፍል ቢኖር የሳውዝ አፍሪካ ቅዱሳንን ነው። እነሱ በዘሩት ዘር ነው እዚህ ጋር የምትመለከቷቸው ከፍተኛ የሆኑ ስራዎች የተሰሩት ማለት ነው። በጥቂቱ እንግዲህ በሳውዝ አፍሪካ የምትኖሩ ቅዱሳን የዘራችሁ ዘር ይኸው እዚህ ቁም ነገር ላይ ውሏል ማለት ነው። እና በተለይ ያው በሳውዝ አፍሪካ ስል በአጠቃላይ የሳውዝ አፍሪካ ነዋሪዎች ሳይሆን በጆሃንስበርግ ያሉ ቅዱሳን የዘሩት የተወሰነ ዘር አለ። ያው ዘራችሁ መጥቶ እዚህ ጋር ቁም ነገር ላይ ውሎላችኋል ማለት ነው። እንደገና ደግሞ በሃክኑክ ያላችሁ ቅዱሳን የዘራችሁት ዘር ያው እዚህ ቁም ነገር ላይ ውሏል። እንደገና በቭራይድ ያላችሁ ቅዱሳን የዘራችሁት ዘር እዚህ ቁም ነገር ላይ ውሏል እንደምትመለከቱት ማለት ነው። ይሄ አካባቢ በተለይ ከዛ ከሳውዝ አፍሪካ ከመጣው በኋላ የተሰሩ ስራዎች ናቸው እዚህ ጋር የምንመለከታቸው ስራዎች በአጠቃላይ ማለት ነው። እንደገና ደግሞ በባምብሪጅ ያላችሁ ቅዱሳን እንግዲህ የዘራችሁ ጥቂት ያቺ ዘር መታ እዚህ ጋር ትልቅ ስራ ተሰርቷል ማለት ነው። እዚህ ጋር የምታዩት ይሄ ግዙፍ ስራ በሙሉ እናንተ የዘራችሁት ያ ጥቂት ዘር ነው መጥቶ እዚህ ጋር ያረፈው ማለት ነው። እንደገና በዓለም ዙሪያ ሁሉ ጥቂት ብዙ ሳትሉ የላካችሁት ያ የዘራችሁት ዘር ይኸው እንደምትመለከቱት ትልቅ ቁም ነገር ላይ ውሏል ማለት ነው። ይኸው ይሄን እንደምትመለከቱት በአጠቃላይ ማለት ነው። ይሄ በሙሉ የአዳራሹ ክፍል ነው ማለት ነው። የአዳራሹ ክፍል ነው። ከላይ ደግሞ ያው ግንባታው ይቀጥላል ማለት ነው። ይሄኛው slab ኡ ቀጥታ ይሄ ሙሉ በሙሉ basement ኡን በአጠቃላይ እንደዚህ የሚሸፍን ነው የሚሆነው ማለት ነው። በአጠቃላይ ይሄ በሙሉ የአዳራሹ ክፍል ነው የሚሆነው ማለት ነው። እዚህ ጋም ሰው ይቀመጣል፣ በዚህኛውም ላይ ሰው ይቀመጣል፣ በዛኛውም ሰው ይቀመጣል። ያም ሙሉ ሰዎች የሚቀመጡ ይሆናሉ እስከ ጫፍ እስከ ጥግ ድረስ ማለት ነው። በዚህኛውም ዙር በዛኛው ሰዎች የሚቀመጡበት ይሆናል ማለት ነው። ይሄ ከፊት ለፊት ያው የምታዩት አዳራሽ ለጊዜው አንዳንድ የጸሎትና የወጣቶች ፕሮግራም የሚካሄድበት ነው። የሚፈርስ ነው ይሄኛው አዳራሽ ማለት ነው። ፊት ለፊት ላይ ነው መድረኩ የሚሆነው። ይሄንን ይመስላል ማለት ነው። እንግዲህ አሁን ደግሞ ወደ ላይ ወጥተን ሌላ የተሰራውን ስራ ላሳያችሁ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይኸው እንደምትመለከቱት በጣም ረጅም ከዛ ጫፍ ወደዚህኛው ጫፍ እጅግ በጣም ረጅም የሆነ ጉዞ ነው። እየተራመድኩ ላሳያችሁ ምን ያክል ጉዞ ሰፊ እንደሆነ ማለት ነው። እንግዲህ ተመልከቱት። ከዚህኛው ጫፍ ራሱ እዛኛው ጫፍ እጅግ በጣም ሩቅ ነው። በጣም ሰፊ ነው። ከዚህኛው ጫፍ ወደዛኛው ጫፍ እጅግ በጣም ሰፊ ነው። ስለዚህ 15,000 በወንበር ነው የሚይዘው። ከ15,000 በላይ የሆነም ህዝብ ነው የሚይዘው ማለት ነው። ክብር ለጌታ ለኢየሱስ ይሁን። አሁን ደግሞ ወደ ላይ ወጥተን የተሰራውን ሌላኛውን ስራ እናስጎብኛችሁ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ አሁን ደግሞ ከላይ ያለውን እንመለከታለን ማለት ነው። ጌታ ስሙ ይባረክ። ይሄንን ይመስላል የደረስንበት። ይሄ እንደምንመለከተው እንግዲህ ከዚህ ከጫፍ ጀምሮ ላሳያችሁ። እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ደግሞ የምንመለከተው G+2 ወደ ላይ የሚወጣው ህንፃ ነው ማለት ነው። በዚህኛው ከስር ያለው ለቤተ ክርስቲያናችን ከስር ላለው ዙሪያ ከላይም ለሚሆነው አንዳንድ የቢዝነስ ስራዎች የሚሰሩ ይሆናል። ገቢው ደግሞ ለቤተ ክርስቲያን ይሆናል ማለት ነው። ይሄ G+2 ነው የሚሆነው። በዚህኛው ደግሞ እንደምትመለከቱት ከዚህ ጫፍ አንስቶ እስከዛኛው ጫፍ ድረስ የአዳራሹ ስር ነው የሚገባው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተመልከቱ እንግዲህ ይህን ያክል ግዙፍ የሆነ ስራ እየተሰራ ነው እና እንደምትመለከቱት እጅግ በጣም ትልቅና ትልቅ የሆነ አዳራሽ ነው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔርን በመታመን ነው የጀመርነው። እንግዲህ በዓለም ዙሪያ ያላችሁ ቅዱሳኖች ሁሉ በዚህ ግዙፍና ታሪካዊ በሆነው ህንፃ ላይ የምትችሉትን ሁሉ ጥቂት ብዙ ሳትሉ participate እንድታደርጉ፣ በሀሳብ ከጎናችን እንድትቆሙ፣ በተለይ ደግሞ እናቶች፣ በዓለም ዙሪያ ያላችሁ እናቶች በሙሉ እግዚአብሔር የእናንተን ጸሎት እንደሚሰማ አምናለሁ። እናቶቼ በዓለም ዙሪያ ያላችሁ በጣም የምወዳችሁና የማከብራችሁ ኤርትራውያንና ኢትዮጵያውያን ጸልዩልኝ። የምትችሉ ሁሉ ጥቂት ትንሽ ትልቅ ሳትሉ screen ኑ ላይ በምታዩት account አስገቡ። በ Western Union ም በልዩ ልዩ አይነት አቅጣጫ ካስገባችሁ በኋላ እንዳስገባችሁ ምልክት ይሆን ዘንድ ደውላችሁ አሳውቁን ማለት ነው። ከላካችሁ በኋላ የጸሎት ቡድን አለ። ጠንካራ የሆነ ጸሎት ለእናንተ እኔም ከኔ ጋር አብረው የሚያገለግሉ አገልጋዮች እጅግ ቤተ ክርስቲያናችን የተደረጃጀና የተጠነካከረ እጅግ በጣም በርካታ በአንድ አጥቢያ ላይ ከ500 በላይ የሆኑ አገልጋዮች ያሉበት ቤተ ክርስቲያን ነው። በሁሉ አቅጣጫ እግዚአብሔር ያደረጃጀን ቤተ ክርስቲያን ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተመልከቱ እንግዲህ ይህንን ይመስላል።
ይሄኛው በዚህ የተመለከትነው አንደኛዋን ዘርፍ ብቻ ነው እስከዚህ እስከ ጫፍ ያለው። አሁን ደግሞ የሚቀጥለውን ደግሞ ሌላኛውን round በዚህ በኩል አሳያቸዋለሁ ማለት ነው። ክብር ለኢየሱስ ይሁን። ያው እንደምትመለከቱት ስራው እጅግ በጣም ግዙፍና ትልቅ የሆነ ስራ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ ጫፍ እስከዛ ጫፍ፣ እንደገና ደግሞ ከዛኛው ጫፍ እስከዛኛው ጫፍ፣ ከዛኛው ጫፍ ደግሞ እስከዛኛው ጫፍ፣ አሁን ደግሞ ከዚህኛው ጫፍ ደግሞ ወደዚህኛው ጫፍ አሳያቸዋለሁ። የሚገርማችሁ ቦታው ራሱ ያለው በጣም ወሳኝና ወሳኝ strategic በሆነ ቦታ ላይ ነው እግዚአብሔር ይህንን መሬት አሳልፎ የሰጠን። በዚሁም አጋጣሚ ልጄን ሐዋርያው እስራኤል ዳንሳን ባለቤቱን ፈጽሞ እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እፈልጋለሁ። ምክንያቱም ለቤተ ክርስቲያናችን ትልቅ ቁም ነገር ነው እያደረገልን ማለት ነው። እኔም እንግዲህ ለትውልድ እንዲሆን ነው ይሄን ቦታ የሰጠሁት ማለት ነው። ደስ ብሎኛል እጅግ በጣም። ክብር ለኢየሱስ ይሁን። እንግዲህ እየዘራችሁት ያለችው ጥቂት ዘር ያው እንደዚህ አይነት ቁም ነገር ላይ መጣ። በጣም ከስር ብዙ ስራ ሰርተናል። ከስር ደግሞ አሳያቸዋለሁ። ብዙ ሰርቪሶች ከስር ከስር ተሰርተው ነው ያሉት። አሁን ከላይ ያለውን ብቻ ነው የተመለከትነው። ከስርም ደግሞ ብዙ ስራዎች ተሰርተዋል ማለት ነው። በቅርብ ጊዜ ደግሞ ሌላ ስራ ሰርተን እናሳያቸዋለን። ይሄ ሁሉ እንግዲህ slab ይሞላል። Slab ሲሞላ እንደምታዩት ይሄ በጣም ረጅም ነው። ወደ 3000 ምናምን ካሬ ላይ ብቻ ነው አዳራሹ ያረፈው። ስለዚህ እዚህ ላይ ብዙ ብረቶች፣ አሸዋዎች፣ ጠጠሮች ያስፈልጋሉ ማለት ነው። ስለዚህ ቀላል ገንዘብ አይደለም እያወጣን ያለ ነው። በቋሚነት እንኳን ለቀን ሰራተኛ እንኳን በሳምንት በሳምንት የምንከፍለው ገንዘብ በመቶ ሺዎች ነው። ስለዚህ አሁን በ millions ገንዘብ ያስፈልገናል ማለት ነው። እንግዲህ ያው አንድ አባባል አለ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው፣ ብርቅ ነው ማለት ነው። ስለዚህ ተባብረን ተጋግዘን ማለት ነው የእግዚአብሔርን ስራ እንሰራለን። በአማረና በተዋበ ትልቅ አዳራሽ ውስጥ እግዚአብሔርን እናመልከዋለን፣ እናገለግለዋለን። ይህን የቀረውን ስፍራ ደግሞ ላሳያችሁ፣ ተከተሉኝ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል። እሺ፣ እንግዲህ ይህንን ይመስላል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንደምትመለከቱት ይሄ ሁሉ የተሰራው ስራ የ5 ወር ስራ ነው። እንዳልኳችሁ ለ5 ወር ያክል ጊዜ ስራውን ከጀመረን በኋላ በተለያዩ አይነት ምክንያቶች ስራውን አላካሄድንም። አሁን ያያችሁት ውጤት በሙሉ ይሄኛው ደግሞ ሌላኛው መውረጃ ነው። ከዛ ጫፍ አንስቶ እስከዛኛው ጫፍ ድረስ በሙሉ ከስር ከስር ሰርቪሶች አሉ ማለት ነው። ይሄ በሙሉ slab የሚሞላ ነው የሚሆነው ማለት ነው። እንግዲህ ይሄንን ይመስላል። በ5 ወር ውስጥ ይሄ እግዚአብሔር ካልረዳን በስተቀር ቀላል ስራ አይደለም የተሰራው ስራ ማለት ነው። ይሄኛው አዳራሽ ሲፈርስና ይሄኛው አዳራሽ ሲነሳ እጅግ በጣም የሚያምር ውበት ያለው ስራ ነው ማለት ነው የሚሆነው። ስለዚህ በጣም የምንወዳችሁ፣ የምናከብራችሁ፣ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ ሁሉ በምትችሉት አቅማችሁ ሁሉ ትንሽ ትልቅ ሳትሉ አሁኑኑ በእግዚአብሔር ስራ ላይ ዘርዝሩ። እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የማትከስሩት ታላቅን ስራ ነው የምትሰሩት ማለት ነው። ይሄም ያው እስከ ጫፍ ድረስ ግንባታው ይገነባል ማለት ነው። በጣም የሚገርም አይነት ስራ ነው። እዚህ ጋር ያው ሽንት ቤት ይሄ ትልቅ ስፍራ ክፍት ያደረግነው እዚህ ጋር ጉድጓድ ይቆፈራል ማለት ነው። ለሰርቪሱም ለሚጠቀሙ ሰዎች፣ አዳራሽም ለሚጠቀሙ ሰዎች እጅግ በጣም ዘመናዊ የሆነ የመጸዳጃ ሽንት ቤቶች እዚህ ጋር እንሰራለን ማለት ነው። ፍሳሹ የሚወገድበት ትልቅ የሆነ ጉድጓድ እዚህ ስፍራ ላይ ይቆፈራል ማለት ነው። ከዛ በላዩ ላይ ደግሞ ህንፃ ይገነባል ማለት ነው። ያው እንደምትመለከቱት መሬቱ ያለው በዚህኛው መንገድ አለ፣ በዚህኛው በጀርባ መንገድ አለ፣ በፊት ለፊትም መንገድ አለ፣ በዛኛውም በኩል መንገድ አለ። በጣም እግዚአብሔር ወሳኝና ወሳኝ የሆነ ስፍራ ነው የሰጠን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሄን የምትመለከቱት ይሄ ሁሉ ግዙፍና ትልቅ የሆነ ስራ በ5 ወር ጊዜ ውስጥ የተሰራ ስራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ ስራ ላይ የፕሮቴስታንት እምነት ተከታዮች ብቻም ሳይሆኑ ኦርቶዶክሶች፣ ሙስሊሞች በሚችሉት አቅማቸው የተሳተፉበት ትልቅ ፕሮጀክት ነው ማለት ነው። ያው እግዚአብሔር ካልረዳን በስተቀር በ5 ወር ጊዜ ውስጥ ይሄን ያክል ግዙፍ እና ትልቅ ስራ መስራት በጣም ይከብዳል። ግን በእግዚአብሔር ኃይል ይቻላል ማለት ነው። ይሄኛው ደግሞ የምትመለከቱት በውስጥ የተሰሩ ስራዎች ናቸው ማለት ነው። በጣም ያው እንደምትመለከቱት በጣም ግዙፍ ረጅም የሆነ ትልቅ የሆነ ስራ ነው የተሰራው።
እንግዲህ በዓለም ዙሪያ ያላችሁ በእውነት የፕሮቴስታንት እምነት ብቻም ሳይሆን የኦርቶዶክስ እምነት ተከታዮች፣ የእስልምና እምነት ተከታዮች፣ የልዩ ልዩ ቤተ እምነት ሰዎች ናቸው። በጥቂትም በብዙም በዚህ ነገር ላይ ተሳትፎ እያደረጉ ያሉት። አሁንም እስከ መጨረሻው ተሳትፏችሁ እንዲቀጥል በእግዚአብሔር ፍቅር አሳስባችኋለሁ። ይኸው በዚህ ውስጥ እንደምትመለከቱት እነዚህ ሁሉ ሰርቪሶች ናቸው። እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል በ5 ወር ውስጥ የተሰራው ስራ ማለት ነው። በአረብ ሀገራት፣ በአፍሪካ ሀገራት፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኤዥያ፣ በኤርትራም፣ በኢትዮጵያም፣ በልዩ ልዩ አይነት ዓለማት ያላችሁ ቅዱሳኖች በሙሉ እንግዲህ ይህንን ግዙፍና ሰፊ የሆነውን የእግዚአብሔርን ስራ ከኛ ጋር አብራችሁ እንድትሰሩ በእግዚአብሔር ስም በእግዚአብሔር ፍቅር አሳስባችኋለሁ። Screen ኑ ላይ በምታዩት የባንክ account ቁጥር በማስገባት የምትችሉትን ሁሉ ዘር እንድትዘሩ በእግዚአብሔር ፍቅር አሳስባችኋለሁ። እሱ ብቻ አይደለም፣ እንዳልኳችሁ በዌስተርን ዩኒየን፣ በዳብሽን፣ በመኒግራም፣ በልዩ ልዩ አይነት አቅጣጫ የምታስገቡ ሰዎች ካስገባችሁ በኋላ ደውላችሁ ንገሩን። ያስገባችሁበትን ደግሞ receipt በቫይበር እና እንደገና በዋትሳፕ screen ኑ ላይ ባለው ቁጥር ላይ እንድትልኩልን፣ ምክንያቱም ለታሪክ ቁጭ እናደርገዋለን፣ እንደግሞ እንጸልይበታለን ማለት ነው። አምላካችን እግዚአብሔር አብዝቶ ይባርካችሁ። በአጭር ጊዜ ውስጥ ደግሞ እንጨርስና በዚህ ግዙፍና ትልቅ በሆነ አዳራሽ አምላካችንን እግዚአብሔር እናመልካለን። በዚህ አዳራሽ ሚሊዮኖች ይድናሉ፣ ሚሊዮኖች ይፈወሳሉ፣ ሚሊዮኖች ነፃ ይወጣሉ፣ ሚሊዮኖች ተቀብተው ወደ ዓለም ሁሉ ዙሪያ ይሄዳሉ ማለት ነው። እንግዲህ እዛ ክፍት ያስቀረንበት ቦታ ደግሞ ወደፊት ትልቅና ግዙፍ የሆነ ትልቅ ሞል ለቤተ ክርስቲያናችን ለመስራት ብለን ነው። ያንን ክፍት ቦታ ወደ 1000 ምናምን ካሬ ነው። እሱ ላይ ሙሉ የምናስቀምጥ ይሆናል ማለት ነው። እዛ ጋር የምትመለከቱት ይሄ ትልቅ ግዙፍ ክፍት ቦታ ስራ የሚሰራበት ነው ማለት ነው። መጀመሪያ ግን ይሄንን አስቀድመን እንጨርሳለን ማለት ነው። ያስጀመረን እግዚአብሔር ነው። እሱ ያስጀመረን አምላክ ያስጨርሰናል። ክብር ሁሉ ለሰራዊት ጌታ ለእግዚአብሔር ይሁን። እጅግ በጣም እወዳቸዋለሁ፣ አከብራቸዋለሁ። ዘመናቸው የተባረከ ይሁን። ሻሎም።